በቃ አንቺም እንደ ልጅሽ እይኝ፣ እሷም እንደ ወንድሟ ትየኝ፣ እንደ ወንድሟ ሆኜ ከጎኗ አለው። ምንም አይነት risk እኔ የምወስደው ምንም አይነት ነገር አይፈጠርም፣ በምችለው ነገር እንከባከባታለሁ ምናምን ብዬ ያመጣኋት እኔ ነኝ። ገባችሁ? Just ልጁ ምናምን በቃ አልተመቸኝም ነገር ሁላ። ከወደዳት ምናምን ይውደዳት፣ ግን ልጁ ምን አይነት ሰው እንደሆነ ማወቅ አለብኝ። እንድረጋጋ አንተን በደንብ ማወቅ አለብኝ። ምክንያቱም እሷ ጋር ሊደርስ የሚችል ሰው እሷን የሚመጥናት ሰው ምን አይነት ሰው እንደሆነ በምን አውቃለሁ?
ሲቀጥል ስለኔ ማወቅ ራሱ አያገባ። ምን አገባ ስለኔ ለምን እንደምታውቀው? ሲቀጥል ደግሞ እሷ ነች፣ ይኸውልህ ስለኔ በደንብ ታውቃለች። ስለኔ አንተ ማወቅ አይጠበቅብም። ስለኔና ስለ ስለሆነ ነው
እንግዲህ በቃ ይሄ ነው የኔ እንትን ይሄ ነው። እሷ ጋር መድረስ ከፈለግ እኔ ራስህን ግልጽ አድርገህ ለእኔ ማሳወቅ አለብህ። እኔ ግን ካላወቅኩ ከአሁን በኋላም ልትደውልላትም ልታገኛትም አትችልም። ይሄንም ማወቅ አለብህ።
አንተ እሷ አጠገብ አትደርስም ምናምን የምትለኝ አንተ ማን ስለሆንክ?
አትደርስም። ሁሉ ነገር
ማን ስለሆንክ አንተ የኔና የእሷን ጉዳይ ማን ስለሆንክ ነው የምትወስነው? ማን ወሳኝ አደረገህ አንተ እንዴ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ ብቻዬን ማለት ነው። ያው አይታችኋል ባለፈው የተፈጠረውን ነገር። ያው ማለት አሁንም ቢሆን ወደፊትም ቢሆን እኔ እዚህ ጋር እናንተ ራሱ ብዙ ማታውቁት ነገር አለ። እንኳን ሌላ ሰው እናንተ ራሱ ብዙ የማታውቁት ነገር አለ። ማለት እኔ just ነባን በድንገት ነው የተዋወቅኩት። አይታችኋል፣ ታውቃላችሁ። አብዛኞቻችሁ ከ100 ምናምን ሺህ በላይ ታይቷል እና አብዛኞቻችሁ ታውቃላችሁ የነባን እንዴት እንደተዋወቅኳት ብዬ አስባለሁ። እና ያው መናኸሪያ ውስጥ በድንገት ነው እንትን ያልነው እና አጋጣሚ ሄድን ምናምን እናቷ ምናምን በቃ በጣም ደስ የምትል ተጫዋች የሆነች በቃ እንደዛ አይነት ነገር ነች። እና ከዛ በቃ እዛ ገባሁኝ ምናምን ተዋወቅን ብለን ብለን ከዛ ስልክ ተቀያይረን ምናምን ተለያየን ማለት ነው። እና ከዛ በኋላ በስልክ ምናምን ልክ እንደ እናቴ እየደወልኩኝ እዘይራታለሁ ምናምን። በአጋጣሚ ወደዛም የሚሄድ ሰው ምናምን ሲኖር just እንደዚህ የሆነ የሆነ ነገሮችን ምናምን እልካለሁ፣ እዘይራለሁ። ሲሄድም በአጋጣሚ ከሄድኩም ቤት ሄጄ ዘይሬ ምናምን ነው እንትን የምለው። እና ከዛ በኋላ ያው ማለት እናንተም ተመልካች ስለወደዳችኋት እቺ ልጅ አብሬያት ብሰራ አሪፍ ነች ማለት በቃ አንደኛ ያው እናትየዋም በጣም ደስ ነው የምትል፣ ልጅቷም በጣም ደስ ስለምትል just አብረን ብንሰራ እናድጋለን ምናምን ብዬ ሄጄ ሻሸመኔ ሄጄ ነባን ወደዚህ እንድትመጣ ያደረግኩት እኔ ነኝ። ማለት እናቷ just በእኔ ምክንያት ነው እዚህ የመጣችው። እኔ አለሁኝ በምንም ነገር እንደ ወንድሟ ሆኜ በቃ አንቺም እንደ ልጅሽ እይኝ፣ እሷም እንደ ወንድሟ ትየኝ፣ እንደ ወንድሟ ሆኜ ከጎኗ አለው። ምንም አይነት risk እኔ የምወስደው ምንም አይነት ነገር አይፈጠርም፣ በምችለው ነገር እንከባከባታለሁ ምናምን ብዬ ያመጣኋት እኔ ነኝ። ገባችሁ? ስለዚህ እንደዚህ ስለሆነ እኔ ላይ ኃላፊነት አለ እንጂ እኔ ሌላ ነገር ምናምን አይደለም። አሁን comment ላይ አንዳንድ እያየሁ ያለሁት ነገር አለ። ፍቅር ፍቅር ምናምን ፍቅር ፍቅር፣ እኔ ፍቅር ፍቅር አልጫወትም። በቃ አየሁት እኮ ፍቅርን አየሁት። ስለዚህ ፍቅርን ስላየሁት ዝም ብዬ ደግሞ ፍቅር ውስጥ የምገባ ወይም ደግሞ ዝም ብዬ ፍቅር የሚያጃጅለኝ አይነት ሰው አይደለሁም። ካሁን በኋላ ገባችሁ? አስቤ ምን ብዬ እንትን የምል ሰው ነው ማለት ነባ የምትፈቀር አይነት ሰው አይደለችም አይደለም፣ ግን እኔ ዝግጁም አይደለሁም ምንም አይደለሁም። በቃ በዚህ ጊዜ ላይ ፍቅር በምችለው መጠን እንደ ወንድም ካጠገቧ ነኝ፣ እንከባከባታለሁ። ኃላፊነትም አለብኝ ብዙ ነገር። ከዛ በስተቀር ግን ሌላ ነገር የለም። ግን አንዳንድ ተመልካች እንዳዩት እጅ የቅናት የምናምን የምናምን እኔም ችግር የለውም። የፈለገች ሰው ማፍቀር ትችላለች፣ የፈለገ ሰው እሷንም ማፍቀር ይችላል። ግን እቺ ልጅ እህቴ እስከሆነች ድረስ በትክክለኛ ማለት እንደዚህ በቃ ትክክለኛዋ እህቴ እንደሆነች ነው የተቀበልኩትና እንደዛ እስከሆነች ድረስ ደግሞ ሙሉ እሷን የመጠበቅም ሆነ እንትን ማለት ኃላፊነት አለብኝ። ስለዚህ ምንም አይነት ነገር እንትን ስትል እዚህ እኔ ጋር እስካለች ድረስ እኔ ማወቅ አለብኝ በቃ ምክንያቱም እዛም ብትሆን እናቷ እንደዛ ማወቅ ይኖርባታል፣ ወይም ደግሞ ወንድሟ ምናምን ይጠብቃታል። ስለዚህ እዚህ ደግሞ እኔ ነኝ የምጠብቃት። ስለዚህ አሁን አሁንም ምንም አላልኩም። እኔ just ልጁ ምናምን በቃ አልተመቸኝም ነገር ሁላ። ከወደዳት ምናምን ይውደዳት፣ ግን ልጁ ምን አይነት ሰው እንደሆነ ማወቅ አለብኝ። ገባችሁ? የልጁን ማንነት ማወቅ ግዴታ አለብኝ። ከዛ አሪፍ ሰው ምናምን የሚሆን ከሆነ it's okay፣ ምንም ችግር የለውም፣ ለእኔም ጓደኛ ይሆናል በዛው ማለት ነው። ገባችሁ? ነገር ግን ከዛ ውጪ የትኛውንም አይነት ነገር እንደማልቀበል አሁንም እነግራችኋለሁ። ዛሬ የመጣሁበት ጉዳይ ልጁን በቃ ራሱን በደንብ እንዲያስተዋውቅልኝ፣ ማለት ምን እንደሚሰራ፣ ከማን ጋር እንደሚውል፣ ምን አይነት ልጅ እንደሆነ ማወቅ አለብኝ። በአንድ ቀን አይታወቅም፣ ግን ከዛሬ ጀምራለሁ። ነግሬዋለሁ፣ ተዘጋጅ ምናምን ብዬዋለሁ። Just ተገናኝተን እያንዳንዷን ነገር የምጠይቅህን ነገር ትመልስልኛለህ ምናምን ብዬዋለሁ። እሱም okay ችግር የለውም ምናምን ብሎኛል። ዛሬ እንግዲህ ደውዬለታለሁ። ለዛ ነው የመጣሁት ማለት ነው። እና አሁን እደውልለትና በቶሎ ያለበትን ይንገረኝ። ያው ሚኮ ከኔ ጋር ነው፣ መኪናም ስለያዘን ሄጄ pick አድርጌው እዛ እያንዳንዷን የምጠይቀውን ጥያቄ ይመልስልኛል ማለት ነው። እና የት እንደሚውል ምናምን ስራውም እንደሆነ ስራው ቦታው ድረስ ሄጄ ለማየት ነው ዛሬ እቅዴ ማለት ነው። እዛ በኋላም እያልኩኝ እንደዚህ እየተቀራረብን ምርጥ ልጅ ከሆነ፣ እሷ የምትወደው ከሆነ፣ እሱም የሚወዳት ከሆነ እኔ ደስ ነው የሚለኝ። እና እስከዛው ግን ያው እንድትረዱኝ ብዬ ነው የምነግራችሁ። እናንተ እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ subscribe እያደረጋችሁ እስከ መጨረሻ ድረስ ተከታተሉን። አሁን እደውልለትና
Hello።
ወይ bro፣ ሰላም አለይኩም።
ወአለይኩም ሰላም፣
እንዴት ነሽ? ወይ ሰላም ነው? አለን አለን። አታወራም እንዴ?
እያወራሁ እኮ ነው። ልታወራልኝ ነው?
አይ just ዝም ስትል ነው። እሺ ያው already አውርተናል ማታ። ዛሬ ያው ለእያንዳንዷ ለምጠይቅህ ነገር just መልስ ትሰጠኛለህ ምናምን እና ያለበት መጥቼ ልውሰድህና ያለውን ነገር እንትን እንድትልልኝ።
ችግር የለውም። አንተ መምጣት አያስፈልግም። አንተ ራስህ የት ነው ያለው? እኔ እመጣለሁ።
እኔ ሰፈር አካባቢ ነው ያለሁት፣ ግን just መኪና ስለያዝኩኝ ሰዓትም ለመቆጠብ ያህል መጥቼ ካለበት ልውሰድህ።
ምንም መኪና እንደያዝክ እየነገርከኝ ነው። እኔ መኪና ይዣለሁ፣ ችግር የለውም። Location ብቻ ላክልኝ፣ እመጣለሁ።
Okay፣ መኪና ይዘሃል?
አዎ።
Okay እሺ፣ location ልክልሃለሁ። እሺ ቶሎ ና። እሺ አታስቁመኝ፣ መቆም አልፈልግም።
ችግር የለውም፣ አትቆምም።
እሺ location ልክልሃለሁ። አወራሩ ምናምን ማለት ነው ምንም ነገር ነው ደስ የማይለው ማለት ነው። Location ልኬለታለሁኝ፣ መጣ ብሏል። ትንሽ ቆየብኝ። እንግዲህ ያለውን ነገር እናወራለን። እንግዲህ family ደርሷል፣ ግን ቆየሽብኝ።
ቆየሽ?
አዎ፣ ማለት እንደዚህ የምቆይ ከሆነ እኮ እኔ ራሴ መምጣት እችል ነበር።
አልቆየሁም። እንደውም በጣም ፈጥኜ ነው የመጣሁት።
እሺ፣ ለማንኛውም ያው ሰላም በላቸው ቤተሰቦች።
ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም?
ያው የባለፈውን ቪዲዮ comment ምናልባት ካየ አንዳንድ ብዙ ብዙ አይነት comment ኦች አሉ። እኔም ደግሞ ልነግርህ ዛሬም የመጣሁበት ጉዳይ ወደፊትም ማለት እንድታውቅ የምፈልገው፣ ማንም እንዲያውቅ የምፈልገው፣ ልነግርህ የምፈልገው ነገር አንድ ነገር አለ። ማለት እኔ ነባ እህቴ ነች። አይ ነው ገባ እኮ እህቴ ነች።
ነግረኸኛል እኮ። እንደሆንክም ደግሞ አውቃለሁ። እኔ ማለት ጥሩ ወንድም እንደሆንካት እኮ አውቃለሁ እኮ።
ገባኝ። ስለዚህ እህቴ ስለሆነች እንኳን አንተ ማለት ተመልካች ራሱ የማያውቁ ብዙ ነገሮች ስላሉ
እሺ
ብዙ ኃላፊነት ስላለብኝ ነባን የሚቀርባት
ደግሞ ከአንተ የበለጠ እኮ ኃላፊነት መውሰድ የምችል ሰው ነኝ ለእሷ ማለት ነው።
ትችላለህ እኮ፣ እሱን ነው አሁን ማወቅ የምፈልገው። አሁን እኔ እሱን ማወቅ ፈልጋለሁ እና እዚህ ጋር ግዴታ አንተን ማወቅ አለብኝ። ምክንያቱም ነባን አንተ ጋር ስትደውል ወይም አንተን ስታገኝ ደስ እንዲለኝና ዝም እንድል እንድረጋጋ አንተን በደንብ ማወቅ አለብኝ። ምክንያቱም እሷ ጋር ሊደርስ የሚችል ሰው እሷን የሚመጥናት ሰው ነው። በቃ ማለት
አሁን እኮ እኔ የምውልበትን ወይም ደግሞ ያለሁበትን Condition ምናምን ነገር እያንዳንዱን ነገር ማወቅ ከፈለክ እኮ ይኸውልህ እኔን የተከተልክ ምናምን እንደዚህ ለማየት ማለት ነው። ቤንዚን ራሱ አይበቃም። ማደያ ያላችሁ
ማለት
አይበቃህማ ገብቶሃል።
ስለ
ሲቀጥል ደግሞ እኔ በአንድ መኪና አይደለም የምንቀሳቀሰው።
ባለሀብት ነህ?
አዎ በደንብ።
እኮ ምን አሁን በማለት በዚህ በሀብት የምትተማመነው ነገር አለ?
በደንብ ነው የምተማመነው።
ስለ በሀብት ምን ማድረግ ትችላለህ?
ምንም ማድረግ እችላለሁ። ምንም ላደርግ እችላለሁ አዎ ገብቶሃል።
እኮ ምንም ማድረግ ትችላለህ። ግን
አሁን ሌላ ነገር ውስጥ አንግባ። ምክንያቱም አሁን እንደዚህ አይነት ነገር ውስጥ መንገባ ከሆነ ይከብዳል ይከብድሃል።
እኮ። እኔ ለጭቅጭቅ አልመጣሁም።
ጭቅጭቅ የሚሆን ምንም ይከብዳል።
እሺ እኮ እኔ ግን ዛሬ የመጣሁት ለጭቅጭቅ ሳይሆን በሰላማዊ መንገድ እኔም just ጓደኛህ እንደሆን የምር ነባን
እንደ ወጣት ይኸውልህ፣ እንደ ወጣት እንግባባ ከሆነ ተግባብተን ነገሮችን በቃ ይስተባብለን የምንሄድ ከሆነ እንሄዳለን። ገብቷል እንጂ አሁን ሌላ ነገር እኔ እያንዳንዱ አዋዋልክን የምትውልበትን የምትሄድበትን የምትለኝ ከሆነ አይሆንም፣ ማድረግም አልችልም። ገብቷል? ይከብዳል።
ግን ስለ አንተ ማወቅ አለብኝ። ስለ አንተ የምትደብቀኝ ነገር ወይም እኔን ለማሳወቅ ፈቃደኛ ካልሆንክ ነባ ጋር መድረስም መቅረብም ምንም ማድረግ አልችልም።
ብፈቅድልህ እንኳን አልችልም። እኔ ብፈቅድልህ ማለት ነው ከኔ በኋላ ያሉ ሰዎች ሊፈቅዱልህ አይችሉም። ምክንያቱም እኔ አሁን እንደምታይ ላይሆን ይችላል ያለው ነገር ያው እኔ just አንተን ይኸውልህ እዚህ ጋር ሆኜ የማወራክ እኮ እኔ ነባን ብዬ ነው፣ ሌላ ምናምን አይደለም። ባላቅህም አታውቀኝም። ይኸውልህ ግን ነባን ይኸውልህ ስለምወዳት ስለማከብራት ለእሷ ጥሩ ነገር ስላለኝ ጥሩ ስሜት ስላለኝ ብዙ ነገርም ከእሷ ጋር ስለምፈልገው ይሄ ለእኔ ምንም ነው ዋጋም ብዬ አላስበውም ብዬ እንጂ አንተ ጋር መጥቼ ይኸውልህ እንደዚህ አይነት ወሬ ማውራትም አልፈልግም። ምክንያቱም ሲቀጣ አይመለከትህም ስለኔ አዎ ምንድን ነው
አይመለከተኝም። እንደማይመለከተኝ
እንደ ወጣት እኮ ነገሩን እኮ በቃ አየ ብለህ እኮ መሄድ ትችላለህ። ምንም እኮ ሌላ ነገር የለውም።
እንደዛ አልችልም። ለምን መሰለህ? አሁን ለነባ ብለህ ነው አይደለ? እንደዚህ ለነባ ብለህ አሁንም ራስህን ግልጽ አድርገህ እኔን ታሳውቀኛለህ።
ይኸውልህ ግልጽ አድርጌ ባሳውቅህም ማለት ነው እኔን ማወቅ አትችልም እያልኩ ነው።
ስለዚህ አንተን ማወቅ ካልቻልኩኝ ነባን ደግሞ ዝም ብዬ ማየት አልችልም ካንተ ጋር ገባ። ግን እንደ ጓደኛ ቀስ ብለን ተቀራርበን just እየተገባበዝን ምሳ እየበላን ቡና እየጠጣን ምናምን ስላንተ ልታሳውቀኝ ፈቃደኛ ከሆንክ ማለት ነው። ፈቃደኛ ካልሆንክ ግን ነባን እንዳጣሃት ቁጠረው።
እኔ እኮ ይኸውልህ ነገርኩህ እኮ አወራን እኮ በሱ ጉዳይ እኮ አወራን። ለዛም እኮ መጣሁ አለበት መጣሁ እያወራሁህ ነው። ትላንትናም sorry ለማለት መጥቼ ምናምን ብዙ ነገር አድርጌያለሁ። ገብቶሃል? ይሄን ሁሉ ነገር እያደረኩ ያለሁት ነባን ብዬ ነው፣ አንተም ብዬ አይደለም። ገባ? እሱንም አንተ ነባ አንተን አከብረዋለሁ በጣም ትልቅ ወንድሜ ነው ስላለችኝ ማለት ነው እንጂ ባይሆን ማለት ነው እንደዚህም ራሱ አላወራክም።
እኔ አንተን አላውቅም ማለት ማን እንደሆንክ አላውቅም፣ ምን አይነት ነገር እንዳለህ
እኔ ደግሞ ማለት ነው ሁሉ ነገር ማሳወቅ አልችልም።
ምናልባት ሀብት ኖሮ ወይ በሀብትህ ምናምን እየተማመንክ ምናምን እንትን እያልክ ይሆናል። ገባ? እኔ አይመለከተኝም እሱ። ገባ? የፈለገ ነገር ሊኖርህ ይችላል። የፈለገ ነገር የማድረግ አቅም ሊኖርህም ይችላል። ገባ? እሱ አይመለከተኝም። ግን እኔ ደግሞ ማለት ነው
ግን ያ ደግሞ ለአንተ ይከብዳል እያልኩ ነው። ገባ?
ምንም ነገር ለነባ አይከብደኝም። ማወቅ ያለብህ ነገር ምንም ነገር ለማድረግ ወደ ኋላ ሌላ ነገር ውስጥ አልገባሁም።
ሌላ ነገር ውስጥ አትግባ።
አንተ ነህ
እየገባህ ነው። ይኸውልህ ማለት ሌላ ነገር ውስጥም እየከተትከው ነው ይሄን ጉዳይ። እንደ ወጣት መረዳት የምትችለው ነገር ነው። Okay ብለህ መቀበልም ትችላለህ።
ያው okay ብዬ የምቀበለው ሳቅ ነው። አንድ ሁለተኛ ደግሞ
ይከብድሃል እያልኩ ነው። እኔ አሁን ለምሳሌ ይኸውልህ እኔ የምውልበትን ቀን በቀን እኔን እየተከተልክ ምናምን ምናምን ነገርኩ።
የሚከብደኝ ነገር የለም
መጀመሪያም ብያለሁ። ቤንዚን ለራሱ ላይ በቃ ይችላል።
አይብቃኝ። ለእሷ ምንም ነገር አደርጋለሁ፣ ምንም ነገር አደርጋለሁ ለእሷ። ገባ? አንተ ብቻ ፈቃደኛ ሁን። ያለበለዚያ
ግን ምንም ነገር አደርጋለሁ ስትል እኮ ማለት ነው እኔ ምንም ነገር እንደማላደርግ እያሰብክን ከሆነ ማለት ተሳስተሃል።
እኔ
ደግሞ ካንተ የበለጠ more በደንብ ላደርግ እችላለሁ። እኔ ደግሞ እችላለሁ ብዬ ዝም አልልም። ላደርግ እችላለሁ፣ አደርጋለሁ።
ስለ አወራር ራሱ ደስ አይልም በነገራችን ላይ ማለት
ይኸውልህ ደስ አለህም አላለህም ማለት ነው እኔ ማለት ነው ችግር የለብኝም።
አሁን ቆይ ማታ mood እያስክ ነው Mood እያስክ ነው ወይ?
አይደለም? ይኸውልህ ምንድነው?
ትላንትና ማታ ደውዬልህ በስነ ስርዓት ነው አይደለ? ዛሬ ቀጠሮ ይዘናል አይደለ?
ገባኝ እኮ። እኔ ደግሞ እንደ ወጣት ተረድተህ በቃ አየ ብለህ ተቀብለህ ምናምን stuff ነው እኔ የፈለኩት፣ ገባህ? እንጂ አሁን ለምሳሌ ይኸውልህ
እኔ ስለ አንተ ማንነትህን ሳላቅ ዝም ብዬ ማለፍም አልችልም። ዝም ብዬ ምን እንዴ በምን አውቃለሁ አንተ ምን አይነት ሰው እንደሆንክ፣ ምን አይነት ሰው እንደሆንክ በምን አውቃለሁ?
ሲቀጥል ስለኔ ማወቅ ራሱ አያገባ ምን አገባ ስለኔ ለምን እንደምታውቀው። ሲቀጥል ደግሞ እሷ ነች ይኸውልህ ስለኔ በደንብ ታውቃለች።
ስለኔ አንተ ማወቅ አይጠበቅብም። ስለኔና ስለ ስለሆነ ነው
እንግዲህ በቃ ይሄ ነው የኔ እንትን ይሄ ነው። እሷ ጋር መድረስ ከፈለክ እኔ ራስህን ግልጽ አድርገህ ለኔ ማሳወቅ አለብህ። እኔ ግን ካላወቅኩ ከአሁን በኋላም ልትደውልላትም ልታገኛትም አትችልም። ይሄንም ማወቅ አለብህ። እኔ አሁንም ይሄን ነገሩን በቀላል ልፍታ ብዬ ነው፣ ገባ? ብዙ ሰዎች comment ላይ ሌላ ነገር እያሉ ስለሆነ በቀላሉ ልፍታው ብዬ ነው ይሄንንም እድል የሰጠው። ይሄን እድል ተጠቅመህ ራስህን ማታስተዋውቅ ከሆነ ለአንተ ጊዜም እንዳልፈጅ
ብዙ ነገር ላደርግ እችላለሁ። በቃ አንተ ራሱ እኔ ሌላ ነገር ውስጥ ባከተኝ ደስ ይለኛል። ገብቶሃል? እኔ ነገሩን በፍቅር ምናምን stuff እናደርገዋለን ብዬ እንጂ እኔም እኮ ማለት ነው እንደዚህ ላላወራ እችላለሁ። ምክንያቱም እንደዚህ ቆም ብዬ ማወራ ሰውም አይደለሁም። ግን እኔ ያው ለእሷ በሚል ነው፣ ገብቶሃል? ቆሜ እያወራሁት ያለው።
እኔ ቆመህ አወራኝ ምናምን
ከተግባባን ብንግባባ ደስ ይለኛል። ካልሆነ ደግሞ ማለት ነው በምንግባባበት ነገር እንግባባለን እኮ፣ ችግር የለውም፣ ሀሳብ የለም በምንም ነገር ማለት ነው።
አይ እኔ ከአንተ ጋር ምንም እንደ ወርጄ ከአንተ ጋር ምንም ማድረግ አልፈልግም።
ይኸውልህ ገባህ አይደለም?
እኔ እስከ አሁንም ራሴን አውርጄ ነው ከአንተ ጋር የቆምኩት። ገባህ? እኔ ጊዜ ምናምን ተርፎኝ እንዳይመስል ከአንተ ጋር ሰዓቴን
እኔም ጊዜ ተርፎኝ አይደለም። እኔም ከስራ ላይ ነው የመጣሁት ለማንኛውም ሰው በላይ ደግሞ ስራ ያለኝ ሰው ነኝ።
እኮ ከስራ ላይ ነው
ስራ ትቼ ነው የመጣሁት። ምክንያቱም ከምንም ነገር በላይ የነባ ጉዳይ ይበልጥብኛል ብዬ ስለማስብና
ስራ ምንድን ነው? ምንድን ነው የምትሰራው?
ስራዬ እዚህ ጋር መግለጽ ያለብኝ አይመስለኝም።
ማለት ወንጀል ካልሆነ ለምን አትነግረኝም?
ለምን እነግርሃለሁ? ስለ እኔ እኮ ይሄን ያክል ማወቅም አይጠበቅብህም።
ማወቅ አለብኝ።
እኔ እኮ አያገባህም እያልኩ ነው
እኮ። እሺ፣ እንደዚህ ከሆነ ከነባ ትርቃለህ ማለት ነው።
እንዴት ነው የምርቀው
እኮ? ታዲያ ምን እያልከኝ ነው?
እንዴት ነው የምርቀው? አንተስ እንዴት ነው እኔ የምታረቀኝ? እስኪ
እኔ እንዴት እንደማረቀህማ እኔ ነኝ የማውቀው እኮ። እኔ እኮ እስከ የፈለግኩትን ነገር ለእሷ ስል አደርጋለሁ። አሁንም አይገባህም ለምን ሌላ አንተ ለምን ሌላ ነገር ውስጥ ትገባለህ?
አይደለም? አንተ ራሱ ሌላ ነገር አይደለም ሌላ ነገር ያለህ እኮ ነው መስሎ ከሷ።
አዎ በቃ እኔ እሷ እህቴ ነች።
አዎ ማለት
እህቴ ነች። የፈለግኩትን ነገር አደርጋለሁ ለእሷ። ገባ?
ለእሷ ማድረግና
የምትመጥናት ከሆነ አጠገቧ እንደማትደርስ ልንገርህ፣ ዛሬም ነገም።
አሁን ስለመመጠን የምታወራ ከሆነ ማለት ነው፣ ስለ ከፍ ዝቅ ከሆነ የምታወራው ማለት ነው፣ እኔ ላይ ለመድረስ ማለት ነው ሌላ በጣም ትልቅ ደረጃ ይቀራል። በጣም ብዙ ደረጃ።
እኔ አንተ ላይ ለመድረስም አይደለም፣ እኔ ለራሴ
አይ ስለ ደረጃ የምታወራ ከሆነ ማለት ነው
እኮ ያን ደረጃህን ማለት ነው ማወቅ አለብን። ገባ? ስለ ገንዘብ ጉዳይ አይደለም። ለምንድን ነው በገንዘብ ጉዳይ የምትፈታው? ለምን አንድ መኪና አይደለም 10 ምናምን መኪና አታመጣም? አይመለከተኝም። ግን እኔ አንተን ነው በቃ አንተ ምን አይነት ሰው ነህ ማለት ትክክለኛ አይነት ሰው ነው ወይ? ስራህ ትክክለኛ ነው
ምን አይነት ሰው እንደሆንኩኝ ማለት ነው። ስለ እኔ ነባ በደንብ ታውቃለች። ስለዚህ ነባ ማለት ነው በደንብ ስለ እኔ ምንም ማለት ስለምትችል ማለት ነው ሌላ ነገር ማውራት አይጠበቅብህም። በቃ እሷ ታውቃለች ስለኔ። እኔ ለአንተ ራሴን ማስታወቅም የለብኝም። ምክንያቱም እሷ እኔን ጠንቅቃ በደንብ ታውቀኛለች። በቃ እዚህ ቀጥል። እኔ እናንተ በፊት እኮ ነው እሷ ጋር የምንተዋወቀው። ምንድን ነው የምታወራው?
እኮ ገባኝ። አሁን ለማንኛውም ማለት ነው
አይደለም አይ የሆነ ዛሬ
እኔ የምንግባባ መስሎኝ ነበር። እኔ መተህ ምናምን በሰላም ነገሩን እንትን ብለን ምሳ በልተን ምናምን ያለውን ነገር የምታሳየኝ በፈገግታ እንትን የምትል መስሎኛል። ግን አወራርን በጣም ነው የሚያስጠላው። ሁሉ ነገር በቃ በጣም ነው የሚደብረው። እሺ እንደውም ስላንተ ራሱ ማወቅ አልፈልግም። ገባ? ስላንተ ራሱ ማወቅ አልፈልግም። ግን አንድ ነገር
ብፈልግም እኮ አታውቅም፣ እየነገርኩህ ነው።
አልፈልግም። ይዘው ማንነትህን ይዘው ገደል ግባ። ግን ከዛሬ በኋላ ማለት ነው ወደ እኔም እንዳትጠጋ ወደ ነባም እንዳትጠጋ፣ ይሄን እንድታውቅ እፈልጋለሁ። በቃ በሰላም በፍቅር መጣሁ አይደለ?
እሱ እንግዲህ
ይሄን የማትቀበል ከሆነ እንዲህ ሪምቦ እንትን አለ አይመለከተኝም። ምን አገባኝ ነው
እሱን አሁን
ነገርኩህ።
እንትን እንዲል ባታደርገው እኔ ደስ ይለኛል። ማለት ማነው አሁን ያልከኝ አይደለ? ይኸውልህ ነገሩን በ peace እንዳልከው እንደምታወራው ብትፈታው ደስ ይለኛል። ምክንያቱም ይከብዳል። አሁን ስለምልህ ነገር ስላላልኩ ነገር ባረግ ብቻ ራሱ ይከብዳል። በቃ ነገሩን አየ ብለህ ብትፈታው ደስ ይለኛል እኔ ራሱ ምክንያቱም እኔ በጣም ምክንያቱም እሷ ለእሷ ያለኝ ነገር ነው እንዲህ እያደረገኝ ያለው።
አሁንም ለእሷ ስትል የምር ከምትወዳት ከሆነ እኔን አክብረኝ። በቃ brother እንድታከብረኝ
አክብሬ እኮ ነው። አንተ እኮ አክብረኝ እያልክ እኮ እኔን እየናከኝ ነው።
No እኔም አከብርሃለሁ
ነው። በቃ። ስለዚህ የምንከባበር ከሆነ ደግሞ በቃ የምንከባበር ከሆነ ማለት ነው እኔ እዚህ ጋር እየነገርኩ ነው።
እንከባበራለን።
በቃ ስለ ማንነቴም ሆነ ስለምሰራው ነገር እዚህ ጋር ማውራት አልፈልግም አልኩ አይደለ? በቃ
እኮ እሺ፣ ካሜራው ከቲውና በውስጥ ታወራለህ።
እኔ እናንተ ማውራት ባለብን መንገድ እናወራለን። በቃ እዚህ ጋር ግን አሁን እኔ ሌላ ነገር ባታወራ ደስ ይለኛል። ምክንያቱም
እኮ ስለ ካሜራው ምናምን ይቋረጥና እያንዳንዷ ውሎህን ታሳየት እንትን ትለኛለህ እ
እሱን ብናወራ ይሻል።
እኮ
አሳያለሁ አላታሳየኝም የሚለውን ነገር
እኮ በቃ እዚህ ጋር ካሜራ ላይ ምናምን ቅርጽ መስራት አይጠበቅብህም። ገባ? ምክንያቱም የምትሰራው ነገር ጥሩ ከሆነና የምትሰራው ነገር ከማህበረሰቡ ጋር የሚሄድ ከሆነ፣ ስነ ምግባር አሪፍ ከሆነ እኔ ደስ ይለኛል። እኔም ጓደኛ ሆናለሁ። ገባ? ያለበለዚያ መጥፎ ስነ ምግባር ካለ
መቼም ጓደኛሞች ልንሆን አንችልም። ስለምን ጓደኝነት ነው የምታወራው?
ስለዚህ ከኔ ጋር ጓደኛ መሆን ካልቻልክ አይ ለማንኛውም ይመችሽ፣ አራዳ ልጅ።
ጓደኛ ምናምን ትላለህ እንዴ?
አይ አወራር ግን ደስ አይልም። ምንድን ነው የሆነ ሰዓቱ ነው ምናምን በጭ እያልክ እኮ አትወስደው ምናምን ነገር አለ ጠቃቀመው ነገር እንደዛ ነው የሚመስለው አቆጣጠር ምናምን።
ደስ እያለህ አይደለም። አንተ ራሱ የምትጠቀም ነው የሚመስለው ስለ አጠቃቀሙ ስታወራ ማለት ነው።
አሁን ስለ ሌላ ወሬ ማውራቱን ተወውና ስለ ሌላ ወሬ ማውራት አልፈልግም። ዛሬ የመጣንበትን እሺ ብለህ ተስማምተህ እዚህ ጋር እኔ ካሜራ ይዤ እንድመጣ ያደረግክበት ምክንያት ነበረ። አሁን ደግሞ ተቀየረ ሌላ።
ገባኝ እኮ በቃ አወራህ እኮ አሁን ስለ እኔም እኮ እዚህ ጋር እንደዚህ ቆሜ ማለት ነው ማወራክ እኮ ካሜራ ምናምን ስላለ ነው እንጂ ማለት ነው አላወራህም። የምር ነው የምልህ አላወራህም። ምን ሆነህ ነው አንተ? እሷ አጠገብ አትደርስም ምናምን የምትለኝ አንተ ማን ስለሆንክ ማን ስለሆንክ አንተ የኔና የእሷን ጉዳይ ማን ስለሆንክ ነው የምትወስነው?
አትደርስም። ሁሉ ነገር
ማን ወሳኝ አደረገህ አንተ እንዴ?
በእኔ ኃላፊነት
እኔና እሷ መሀል ያለውን ነገር እኔና እሷ ነን ማለት ነው መወሰንም አለመወሰንም የምንችለው። አንተ መሀል ገብተህ እንደዚህ ነው እንደዚህ ነው ብለህ ልታወራማ ማን ስለሆንክ ማን አንተ ምን ስለሆንክ ስለኔ ልታውቅ የምትፈልገው ራሱ?
በእንደዚህ አይነት መልኩ የምትመጣ ከሆነ አጠገቧ ራሱ አትደርስም። አይገርምም?
እሱን እንግዲህ እናየዋለን።
የምታመጣው
ማን እንደሚወስን እናያለን። ማን እንደሚወስን እናያለን። በዚህ ጉዳይ ማን እንደሚወስን በእኔና እሷ መሀል ያለውን ነገር አንተ ነህ እኔ ነኝ የሚወስነው የሚለውን እናያለን።
ጥፋተኛ ነኝ ወርጄ ከአንተ ጋር ይሄን ያራሱ
መውረዱን መውጣቱን ተወውና ማን እንደሚወስን እናያለን። ችግር የለውም።
ጭራሽ mood ይይዛል እንዴ? ቤተሰቦቼ በጣም ይቅርታ፣ ትንሽ እኔም aggressive ሆኜ እኔ እንጃ ከመስመር እንትን ካልኩኝ ምናምን sorry፣ በጣም የተናገርኩት ነገር ካለ ማለት ነው። ግን በቃ በጣም ደባሪ ልጅ ነው፣ ገባችሁ? በቃ mood ኡ ምንም ጭራሽ ነው የማይመጣው። እኔ ደግሞ የፈለግኩትን ነገር አደርጋለሁ፣ ገባችሁ? እኔ ነባን እንትን ለማለት የሚችለውን ነገር አደርጋለሁ። እስቲ እሱም የሚያመጣውን እናያለን። ከአጠገቧ ማይርቅ ከሆነ እንግዲህ በእኔ ኃላፊነት ስር እስካለች ድረስ የሚችለውን ነገር አደርጋለሁ። ለማንኛውም family በጣም ይቅርታ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛ።